ሰላም ሰላም ውድ የኪዲ ቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ደግሞ በጣም ፈጣንና ቀላል የአነባበሮ አገጋገር አሳያችኋለሁ። የምጠቀመው የጤፍ ዱቄት 5 cup የጤፍ ዱቄትና 2 cup የገብስ ዱቄት ነው የተጠቀምኩት። በርከት ያለ ስለፈለግኩኝ ነው። እዚህ ጋር እሱ ውስጥ የምጨምረው አንድ የሾርባ ማንኪያ ጥቁር አዝሙድና አንድ የሾርባ ማንኪያ ነጭ አዝሙድ አንድ ላይ ፈጭና እጨምራለሁ። እዚህ ጋር ዱቄቱ ላይ አንድ የሾርባ ማንኪያ yeast ጨምርበታለሁ። ደረቁን yeast እጨምርና አንድ ላይ በሙቅ ውሃ ለ20 ደቂቃ እመተዋለሁ ማለት ነው። ጨውም እንደምትፈልጉት ነው፣ ግን እኔ አንድ የሻይ ማንኪያ ጨምሬበታለሁኝ። Yeast ኡ ከፍ እንዲልልኝ ደግሞ በደንብ active እንዲሆን አንድ የሾርባ ማንኪያ ስኳር ጨምርበታለሁ። እዚህ ጋር ይኸውና የፈጨሁትን አንዳንድ የሾርባ ማንኪያ ጥቁር አዝሙድና ነጭ አዝሙድ ጨምሬበታለሁ። እዚህ ጋር ይኸው በደንብ ሞቅ ያለ ውሃ እጨምርበትና መጀመሪያ ከዛ በማሽኑ ለ20 ደቂቃ እመተዋለሁ በደንብ አድርጎ እስኪብላላ ማለት ነው። ውፍረቱን እያየን እየመታ ውሃ እንጨምርበታለን ማለት ነው። ይኸው አሁን ልክ ለ20 ደቂቃ መትቼው ይሄን ይመስላል ማለት ነው። እንደዚህ አሁን ቆንጆ ሆኖ ተመቶልኛል እንደምፈልገው። ይሄንን ደግሞ መልሼ ለ30 ደቂቃ አስቀምጠዋለሁ በደንብ እስኪብላላ። 30 ደቂቃ ሲሞላ ምጣዴን ለኩሼ መጋገር ነው። እስከዛ ድረስ አብራችሁኝ ሁኑ። አሁን እዚህ ጋር ሊጡ ኩፍ እስኪል ድረስ ለ30 ደቂቃ ቁጭ አድርገን የምንቀባውን እናዘጋጃለን። እዚህ ጋር ያዘጋጀሁት የሰሊጥ ዘይት 3 cup ነው። ከዛ 1 cup ነጩ ሰሊጥ እፈጨዋለሁ። 1 cup ጥቁሩ ሰሊጥ እፈጭና አንድ ላይ ከዘይቱ ጋር አደባልቃለሁ። ሌላም ማስገባው አንድ የሾርባ ማንኪያ ኮረሪማና ካላችሁ የጥብስ ቅጠል ዱቄቱን ካላችሁ አንድ የሾርባ ማንኪያ፣ ከሌላችሁ እርጥቡንም ትንሽ አመስ አድርጋችሁ መፍጨት ነው። እሱን አደርግና 2 የሾርባ ማንኪያ በርበሬ እጨምርበታለሁ። እስከ መጨረሻ አብራችሁኝ ሁኑ። አሁን ከላይ አነባበሮው ላይ ነጣ ነጣ ብሎ ሲታይ ደስ ስለሚል አንድ 3 1/4 cup ነጩ ሰሊጥ ዝም ብዬ ከተፈጨው ጋር አንድ ላይ አደባልቀዋለሁ ማለት ነው። እንደዚህ ሲታይ በጣም ያምራል። ይኸውላችሁ የመጀመሪያውን እንድናሰፋና እዛ ደግሞ እንቀጥላለን ማለት ነው። አሁን ይኸው ሲወጣ እዚህ ላይ ያዘጋጀነውን እንቀባዋለን ማለት ነው። አያችሁ፣ ሰሊጡ ነጩ እንትን ያላል ነው፣ ያልፈጨ ነው። እላዩ ላይ ከላይ ሲታይ በጣም ያምራል። እንደዚህ ልቅልቅ እናደርግና አሁን ይሄንን ይኸውላችሁ ጫፍ ጫፏን ቆርጣትና ልክ አራት ማዕዘን አራት ማዕዘን አድርጌ ደንበኛ አያችሁ፣ እንደዚች እያደረጋችሁ ለመብላት እንደሚመች ማዘጋጀት ትችላላችሁ። ውድ ተከታታዮቼ፣ እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ለእኔ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ይህን የመሰለ ለጤና የሚስማማ ለቁርስ፣ ለመክሰስ፣ ከቡና ጋር የሚሆን ሰርታችሁ እንድትመገቡ ጋብዣችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ለእናንተ ይሁን።